ሀብታም መሆን በጣም ቀላል ነው። ጥቂት መስራት ነው የሚጠበቅባችሁ። የተወሰኑ ሰዎችን recruit ካደረጋችሁና በስራችሁ ካስገባችሁ ብቻ፣ የተወሰነ ልፋት ከለፋችሁ በዚህ system በጣም ሀብታም መሆን ትችላላችሁ ብለው ነግሯችሁ ሊሆን ይችላል። ምናልባት ይሄ system የተሰራው እነሱን ሀብታም ለማድረግ ቢሆንስ? ምናልባት እናንተ መቼም ሀብታም የማትሆኑበት system ቢሆንስ? ዛሬ የማወራችሁ ስለ pyramid scheme ነው። Pyramid scheme ምን እንደሆነ ልንገራችሁ መጀመሪያ ላይ። Pyramid scheme ማለት ከላይ የተወሰኑ ሰዎች ይኖሩና ልክ እንደ ፒራሚድ ቅርጽ በስራቸው የተወሰኑ ሰዎችን እያስገቡ ይሄዳሉ። ለምሳሌ ከላይ አንድ ልጅ አለ እንበል፣ በሱ ስር ሁለት ሰዎች ያስገባል። ሁለቱ ሰዎች recruit ተደርገው ከገቡ በኋላ በስራቸው ሁለት ሁለት ሰው እንዲያስገቡ ይደረጋሉ። ስለዚህ branch ኡ ወደ ታች እየሰፋ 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 ይሄዳል ማለት ነው። Usually የ pyramid scheme business product ን ያካተተ ሊሆን ይችላል፣ ላይሆንም ይችላል። ብዙዎቹ ግን በአብዛኞቹ በተለይ ኢትዮጵያ ውስጥ የለመድናቸው አይነት የ pyramid scheme system ኦች product ን ያካተቱ ናቸው። Product ኡ ምንም መሆን ይችላል። ለምሳሌ ይሄንን mic መሸጥ ሊሆን ይችላል product ኡ፣ ወይ ደግሞ ኢትዮጵያ ውስጥ ካሉ ሻይ ቅጠሎች መካከል አንዱ ሊሆን ይችላል። So በሻይ ቅጠል እስቲ pyramid scheme እንስራ። ሻይ ቅጠል አለ። ይሄ ሻይ ቅጠል ከተፈጥሮ የተሰራ በጣም important ለህይወታችሁ ጠቃሚ የሚል የተወሰነ tag ይሰራለታል ወይም ማብራሪያ ይጨመርለታል። So that ሰዎች ሲሰሙት interesting እንዲሆንና እንዳይጠራጠሩ ቢዝነሱ ላይ focus እንዲያደርጉ የሚያደርጋቸው የሆነ ሀሳብ እንዲኖረው ይደረጋል። Product ኡ at same time እንትንም ላይሆን ይችላል፣ ሻይ ቅጠልም ላይሆን ይችላል፣ ወይም ይሄ የምንጠቀመው አይነት ላይሆን ይችላል። ትምህርት ሊሆን ይችላል፣ የትምህርት ኮርስ ሊሆን ይችላል፣ ወይ ደግሞ ምናልባት service ሊሆን ይችላል። ስለዚህ በሻይ ቅጠሉ እንስራና ላሳያችሁ። ይሄ ሻይ ቅጠል በጣም important ነው፣ ህይወታችሁን የሚቀይር፣ በውስጡ ያሉት ንጥረ ነገሮች የሚል የሆነ ፓኬጅ ይሰራለታል። ከዛ በኋላ ይሄንን ቀጥታ distributor ኦቹ የሚል መረጃ ነው የሚነገራችሁ። Distributor ኦቹ በነጋዴዎች በኩል ማከፋፈል ይችላሉ። ነገር ግን በነጋዴዎች በኩል ከማከፋፈል ይልቅ ለነጋዴዎች ለምሳሌ እነሱ በ10 ብር produce ካደረጉትና ለነጋዴዎች ሲሰጡት ነጋዴዎቹ በ15 ብር የሚሸጡት ከሆነ፣ ነጋዴዎቹን ከመሀል አስወጥተን በ10 ብር የመጣውን እቃ ለአንተ በ12 ብር ተሰጥቶ በ15 ብር እንኳን ብትሸጠው 3 ብር አንተ ከዛ ውስጥ ታተርፍበታለህ። For that matter ላታተርፍም ትችላለህ። ግን ለዚህ ሰውዬ ስትሸጥለት ይሄ ሰውዬ በመምጣቱ ምክንያት የሚከፍለው ክፍያ ስላለ ከዛ ክፍያ ላይ ኮሚሽን አስብልሃለሁ። ስለዚህ direct marketing የሚባለውን system መጠቀም እንችላለን ብለው recruit ሊያደርጉ ይችላሉ። Pyramid scheme እና direct marketing በራሱ የተለያዩ ነገሮች ናቸው። ግን ይሄንን ሌላ ጊዜ በሰፊው እናብራራለን። አሁን ባለው ተጨባጭ የኢትዮጵያ ሁኔታ ግን pyramid scheme ኦች የሚጠቀሙት direct marketing ን ነው። ወይም ደግሞ አንተ ሻይ ቅጠሉን ይዘህ ገበያ ላይ ትወጣና ከአንተ ሻይ ቅጠሉን የሚገዛ ሰው recruit ታደርጋለህ። ስታደርገው ሻይ ቅጠሉ 10 ብር ከሆነ ወይ ሻይ ቅጠሉ 15 ብር ከሆነ የሚሸጠው በ15 ብር ሰውየው ከአንተ አይገዛህም። ምንድነው የሚያደርገው? መጀመሪያ ለመመዝገብ ወይም አባል ለመሆን let's say 1000 ብር ወይ እንደዚህ ይከፍላል። ከዛ 15 ብሩን ጨምሮ ይገዛል። So ድርጅቱ ምን ያደርጋል? ወይም ከላይ ያሉት ሰዎች ምን ያደርጋሉ? 1000 ብር ከፍሎ የገባው ሰውዬ በአንተ በኩል ስለገባ 5% ወይ 10% ብቻ እነሱ set ባደረጉት ዋጋ ለአንተ ኮሚሽን ያስቡልሃል። ስለዚህ አንተ መጀመሪያ ላይ ከፍለህ የገባኸው 1000 ብር ቢሆን let's say ከአንድ ሰው 100 ብር የሚያስቡልህ ከሆነ፣ በቀላሉ ለምሳሌ 10% ቢያስቡልህ 100 ብር ነው የሚሆነው እና 100 ብር የሚያስቡልህ ከሆነ initially invest ያደረግከው 1000 ብር መልሰህ ለማግኘት 10 ሰዎች በስር ካስገባህ አለቀ። ስለዚህ 10 ሰዎችን በስር ታስገባለህ፣ የመጀመሪያውን 1000 ብርህን መልሰህ ታገኛለህ። ከዛ በኋላ አንዴ እነዚህን 10 ሰዎች አመጣህ ማለት system ኡን build አድርገህ ጨረስክ ማለት ነው። ከዛ በኋላ ቁጭ ብለህ ገንዘብህን መሰብሰብ ብቻ ነው የሚሆነው። ምንም ማሰብ አይጠበቅብህም አይደል? እንደዚህ ነው የሚሏቸው ነው ወይ የሚለውን እኒህ። በነገራችን ላይ pyramid scheme target የሚያደርገው የተማሩትን፣ ማሰብ የሚችሉትን ወይም ደግሞ ኢኮኖሚክስ የገባቸውን፣ ቢዝነስ የገባቸውን አይነት ሰዎች አይደለም። Pyramid scheme target group ኡ በደንብ ማሰብ የማይችሉ፣ ጥያቄ መጠየቅ የማይችሉ፣ greedy የሆኑ፣ ገንዘባቸውን ትንሽዬ ብር invest አድርገው በጣም ብዙ ብር መሰብሰብ የሚፈልጉ ተራ ordinary የሚባሉ ሰዎችን ነው target የሚያደርገው። እንደኔና እንዳንተ ያሉ normal ሰዎችን ነው target የሚያደርገው። ስለዚህ አንተ victim የማትሆንበት ምንም ምክንያት የለም። ምክንያቱም ከሰው የተሻለ special ነገር እስከሌለህ ድረስ፣ የምትጠይቅ፣ የምትመራመር፣ እንዴት ይሄ እንደዚህ ሊሆን ይችላል የማትል እስከሆንክ ድረስ አንተን ምንም ልዩ የሚያደርግህ ነገር የለም። አንተም victim ነህ፣ አንቺም victim ነሽ። ስለዚህ seriously ተጠንቅቃችሁ ልትሰሙኝ ይገባል። አሁን የምነግራችሁ pyramid scheme ላይ የሚሰሩ ሰዎች መጀመሪያ recruit ነው የሚያደርጓችሁ ወይም ወደ system ኡ እንድትገቡ ነው የሚያደርጓችሁ። Network marketing ን ያስተምሯችኋል። በቂ የሆነ ስልጠና ይሰጧችኋል። ሰዎች እንዴት recruit እንደምታደርጉ ያሳዩአችኋል። Recruit በማድረግ የሚገኘውን ገንዘብ ይነግሯችኋል። በጣም የሚገርመው ደግሞ የ pyramid scheme ኦች የሁሉም ማለት በሚቻል ሁኔታ ተመሳሳይ ነገራቸው ምንድን ነው? System ኡ በጣም complicated ነው። በጣም complicated system ነው የሚነግሯችሁ። ለምሳሌ የመጀመሪያ ሰው ስታስገቡ 10% ኮሚሽን እንሰጣችኋለን ይሏችኋል። Okay፣ የመጀመሪያዎቹን ሶስት ሰዎች ስታስገቡ ከሶስቱ ሰዎች ላይ 10 10% ኮሚሽን ታገኛላችሁ፣ ግን ተጨማሪ የ level እድገት ምናምን ልታገኙ ትችላላችሁ ይሏችኋል። የ level እድገት ስታገኙ ደግሞ የምታገኙት ኮሚሽን ከ10% ወደ 12% ይጨምራል። በዚህ ምክንያት በልክ እቺን እድገቷን በማግኘታችሁ ምክንያት ደግሞ additional የምትሰጣችሁ የ3% ኮሚሽን አለች ይሏችኋል። ብቻ የሆነ የኮሚሽን የጥቅም የምናምን ማአት ነው ያለው ውስጡ። በጣም ትንንሽ ብሮች ናቸው። Significant ለውጥ ህይወታችሁ ላይ አያመጣም። ግን system ኡን understand ለማድረግና እንዴት እንደሚሰራ፣ ምን ያህል ገንዘብ ከዛ ውስጥ መውሰድ እንደምትችሉ ለመረዳት የተወሰነ ጊዜ እንዲወስድባችሁ ተደርጎ ነው ዲዛይን የሚደረገው። ስለዚህ ጊዜያችሁን የምታጠፉት network marketing ላይ ነው የሚሆነው፣ ሰዎችን recruit ማድረግ ላይ፣ system ኡን ራሱ understand ማድረግ ላይ፣ እንደዚህ እንደዚህ ነገር ላይ ጊዜያችሁን እንድታጠፉ ይፈለጋል። ጥያቄ ከመጠየቅና ራሱ system ኡ ራሱ ትክክል ነው፣ እውነተኛ ነገር ነው፣ የሚሰራ ነው ወይ፣ product አለው ወይ ብላችሁ question ከማድረግ ይልቅ እዚኛው ላይ busy እንድትሆኑ ይፈለጋል። ሌላኛው የ pyramid scheme character ኡ ምንድን ነው? እናንተ chosen one እንደሆናችሁ እንዲሰማችሁ ያደርጓችኋል። ለምሳሌ የሚሸጠው እኮ ሻይ ቅጠል፣ አሁን በጣም simple example ያነሳነው አይደል? ሻይ ቅጠል መሸጣችሁን አንድ የሆነ ተአምር እየሰራችሁ እንደሆነ እንዲሰማችሁ ያደርጓችኋል። እነዚህ ሰዎች ማለት ዓለምን የመቀየር mission ላይ እንዳላችሁ እንዲሰማችሁ ያደርጓችኋል። እና ዓለም በሙሉ አልገባውም፣ እናንተና እናንተን የመሰሉ በጣም ጥቂት ሰዎች ብቻ ናቸው የገባቸው። ስለዚህ ማንንም እንዳትሰሙ፣ ከእናንተ ውጭ ይህንን system understand ያደረገ ሰው የለም ብለው ሊያሳምኗችሁ ይሞክራሉ ወይም ያሳምኗችኋል። Most probably የስልጠናዎቹ አንዱ ዓላማ brainwash ማድረግ፣ ሰዎችን በአንድ አይነት አስተሳሰብ ውስጥ እንዲመጡ፣ እዛ አካባቢ ያሉ ሰዎች common የሆነ አይነት identity እንዲኖራቸውና ያ የ pyramid scheme company ለሚፈልገው ዓላማ የሚሰሩ submissive የሆኑ፣ ታዛዥ የሆኑ ሰዎችን መፍጠር ነው። ለምሳሌ የመጀመሪያው የሚያደርጉት ምንድን ነው? ከ family ጋር communicate እንዳታደርጉ ያደርጓችኋል። ከቅርብ ሰዎቻችሁ ጋር ምናልባት ይሄ ነገር እኮ ጥሩ አይደለም፣ ይሄ እንደዚህ ነው ምናምን የሚሏችሁ ሰዎች ካለ ጠላት ከሩቅ አይመጣም። Enemy ያችሁ እዚያው አጠገባችሁ ያለ ሰው ነው። ስለዚህ ማንንም እንዳትሰሙ፣ you are on your way to success እና በጣም ጥቂት step ነው የቀራችሁ። ስለዚህ ያቺን ጥቂት step እንዳታልፉ ሰይጣን ወይም devil one ብዙ trap ያስቀምጥላችኋል እና trap ኡ ከመጥፎ ቦታ ከሩቅ ላይመጣ ይችላል። ከቅርባችሁ ከማትጠብቁት ከእናት ከአባታችሁ ሊመጣ ይችላል። ማንንም እንዳትሰሙ ትባላላችሁ። ስለዚህ as much as possible ከነሱ ውጭ ማንንም አትሰሙ። ስለዚህ authority ን respect እንድታደርጉና ከነሱ authority ውጭ ለማንም ዝንፍ እንዳትሉ አድርገው train ያደርጓችኋል። ሁለተኛው over inflate ማድረግ ነው። ቅድም ነግሬያችኋለሁ። ሻይ ቅጠል ከሆነ የምትሸጡት ሻይ ቅጠል መሸጥ የተለየ ተአምር የለውም። ማለት በቃ ሻይ ቅጠል ነው፣ ሻይ ነው የምንጠጣው። ምንም ሌላ ውስጡ ሌላ ነገር የለውም፣ magic የለውም። ሻይ ቅጠሉ የራሱ ጥቅም ሊኖረው ይችላል። Green tea ከሆነ ለጤናችን እንደዚህ ሊሰጠን ይችላል ምናምን። ከዚህ ውጭ ግን እንደው የተለየ ምናልባት ዓለም እንዳትጠፋ የሚያደርግ ወይ የኒውክሌር ማብላያ ምናምን ውስጥ አይደለም እየሰራችሁ ያላችሁ፣ ሻይ ቅጠል ነው እየሸጣችሁ ያላችሁ። ነገር ግን ሲነግሯችሁ የሚሰጧችሁ ስልጠናዎች ስለ success፣ በህይወት እንዴት accomplish ማድረግ እንደሚቻል፣ የቢዝነስ ህጎች፣ network marketing ላይ እንዴት መስራት እንደሚቻል፣ በጣም important የሆኑ የ network marketing skill ኦች ምናምን አይነት training ይሰጧችኋል። Honestly ግን ይህንን የሚሰጧችሁ ሰዎች ራሳቸው በእናንተ አይነት መንገድ፣ እናንተ በመጣችሁበት መንገድ brainwash የተደረጉ ሰዎች ስለሆኑ expertise ያላቸው ሰዎች አይደሉም። ወይም ደግሞ it's okay በቃ 1,000 ብሬን invest አድርጌ network marketing ልማር ብላችሁ እንኳን ብትገቡ እንደናንተ አይነት brainwash የተደረጉ፣ እንደናንተ አይነቱን ወሬ ሲሰሙ የከረሙ ሰዎች እንጂ ምንም አይነት የ network marketing ም ሆነ እንደዚህ አይነት ላይ skill ያላቸው ሰዎች አይደሉም። ስለዚህ ጊዜያችሁን ነው የምታባክኑት ከእንደዚህ አይነት ሰዎች ጋር። ሌላውና በጣም important ኡ ነገር ወንጀል ነው። Pyramid scheme ኢትዮጵያ ውስጥ የሚያስቀጣ ወንጀል ነው። በኢትዮጵያ ሕግ በሸማቾች ጥበቃ አዋጅ ከተከለከሉ የንግድ መንገዶች መካከል አንዱ pyramid scheme ነው። ስለዚህ not only ገንዘብ እየተጭበረበራችሁ ብቻ አይደለም፣ ወንጀል ውስጥም involve እያደረጋችሁ ነው። ይሄ ስራ የሚቀጥለው እስክትያዙ ድረስ ነው ማለት ነው። ስለዚህ በጣም carefully ማየት አለባችሁ። Pyramid scheme ሌላው አይሰራም። ማወቅ ያለባችሁ ነገር አይሰራም። እንዴት አይሰራም? ዓለም ላይ ያሉት የሰዎች ቁጥር limited ነው። አሁን 7 ቢሊዮን or 8 ቢሊዮን ገብተናል አይደለ? የመጀመሪያውን አንድ ሰውዬ አስቡት። እሱ ሰውዬ ሁለት ሰው በስሩ አስገባ። Usually ሶስት ሰው፣ አራት ሰው፣ አምስት ሰው ድረስ ሊሆን ይችላል። እሱ ሲያስገባ ከሱ ስር ያሉት አምስት ሰዎች ሌላ አምስት ሰው ያስገባሉ። ይሄ exponentially ያባዙት። ስለዚህ ፒራሚዱ እንደዚህ መጥቶ የታችኛው ወለል ላይ ሲደርስ በዓለም ላይ ያሉት የሰዎች ቁጥር saturate ያደርጋል። በዓለም ላይ ያለውን ቁጥር እንኳ ባንደርስ 1 ቢሊዮን ሰው interested ቢሆን 1 ቢሊዮን ላይ ሲደርስ ይቆማል። If you are on the bottom line ከስራችኋል። ከዛ በኋላ ከላይኛዎቹም ብትሆኑ probably ሰው የማግኘት እድላችሁ ከባድ ነው፣ ጠባብ ነው። At the same time ሰው እንኳ ብታገኙና በእናንተ ስር ሰዎች እየገቡ ቢሆን የማታውቋቸውንም ሰዎች ይሁን የምታውቋቸውንም ሰዎች ለማይሰራ system፣ በኋላ ላይ saturate አድርጎ ለሚበተን system sacrifice እያደረጋችኋቸው ነው ማለት ነው። ስለዚህ ወንጀል እየሰራችሁ ነው፣ ማይሰራ system ውስጥ involve እያደረጋችሁ ነው። At the same time ደግሞ ሰዎችን sacrifice እያደረጋችሁ ነው ለገንዘብ ብላችሁ። ይሄ ሁሉ compile ሲደረግ ምንድን ነው ያመጣው ካላችሁኝ greed ነው። ራስ ወዳድ ስለሆናችሁ፣ በጣም ስግብግብ ስለሆናችሁ፣ ገንዘብ ስለምትወዱ በዚህ በዚህ ምክንያት የመጣ ነው። Probably እንደውም ይሄንን greed ኣችሁን፣ inherent የሆነውን greed ኣችሁን እነሱ በምን አይነት መልኩ ነው market የሚያደርጉላችሁ? ራስን መለወጥ፣ የተሻለ opportunity ማግኘት፣ ቢዝነስ መስራት፣ network marketing፣ ከሰዎች ጋር socialize ማድረግ፣ ትልቅ network build ማድረግ፣ ራስን develop ማድረግ ምናምን የሚል የተለያየ ስም ሰጥተው ቀባብተው ይሸጡላችኋል። ግን actually እውነታው ግን ይሄ ነው። Pyramid scheme ኢትዮጵያ ውስጥ ወንጀል ነው፣ ሰዎችን መጉዳት ነው። At the end of the day ያቺን የፒራሚዷን bottom line ሲያገኝ system ኡ crack ያደርጋል። ከዚህ በፊት ኢትዮጵያ ውስጥ የተፈጠሩ የ pyramid scheme ኦችን አንድ በአንድ ለማየት ሞክሩ። ለምሳሌ አንድ አራት አምስት company ዎች እኔ አውቃለሁ ኢትዮጵያ ውስጥ። ሁሉም የተዘጉበት መንገድ ተመሳሳይ ነው። ሁሉም የመጡበት መንገድ ተመሳሳይ ነው። ስለዚህ እናንተ የምታውቁትን pyramid scheme አስቡትና ወይም ከዚህ በፊት የሰማችሁት ካለ እንደዚህ አይነት company ዎች በምን አይነት መንገድ fail አደረጉ ካላችሁኝ የሆነ ሰዓት ላይ saturate ያደርጋል፣ ገንዘብ መክፈል አይችሉም። ስለዚህ company ውን መዝጋት አለባቸው። የሆነ ምክንያት ይሰጧችሁና ዘግተው ከሀገር ይወጣሉ፣ ወይም ከሀገር ይሰደዳሉ፣ ወይም እዚህ ሀገር ያሉ ሰዎች ከሆኑ ይጠፋሉ ወይ ይታሰራሉ። ስለዚህ ራሳችሁን ጠብቁ። Pyramid scheme ወንጀል ነው ለማለት ነው።